በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው የህወሓት ቡድን የከፈተውን ጦርነት ለመከላከል መንግስት የወሰደው እርምጃ ፍትሐዊ ነው ብሎ እንደሚያምኑ በቅርቡ ክሳቸው የተቋረጠላቸው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች አስታወቁ።
የፓርቲው አመራሮች ይህንን ያሉት ዛሬ በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ በሰጡበት ወቅት ሲሆን፣ መንግስት የመጀመሪያ ምዕራፍ ያለውን የህልውና ዘመቻ የኢትዮጵያን ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ ያዘለ እንደሆነ ፓርቲው መገምገሙን አስታውቀዋል።
እንዲሁም መንግስት ዘመቻውን ያቆመበትን አመክንዮ ከማስረዳት አኳያም ሆነ እርሱን ተከትሎ ከህዝብ የሚነሳውን ተጨባጭ ስጋት ዙሪያ በቂ ምላሽ አልተሰጠምና ሊስተካከል ይገባል ብሏል ፓርቲው። በዚሁ ዙሪያ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው። ተከታትለን እንመለስ።
በቅርቡ ክሳቸው የተቋረጠላቸው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ከአንድ ዓመት ተኩል እስር በኋላ በዛሬው ዕለት የመጀመሪያ መግለጫቸውን ሰጥተዋል። አመራሮቹ በሰሜን ኢትዮጵያ የተካሄደው ጦርነት በአሸባሪነት በተፈረጀው የህወሓት ቡድን ጥቃት የተጀመረ መሆኑን እንደሚያምኑ ጠቅሰው ከዚህ አንጻር መንግስት ጥቃቱን ለመከላከል ያካሄደው ሀገር አቀፍ ዘመቻ ትክክለኛና ፍትሐዊ ነበር ብለዋል። በዚህም ሀገርን ለማስቀጠል በተደረገው መስዋዕትነት ፓርቲው ግንባር ድረስ በመሄድ የተለያዩ ድጋፎችን ሲያደርግ መቆየቱን የገለጹት አመራሮቹ የፖለቲካና የጦርነቱ ዋነኛ ቀያሽ የሆኑትና ጉዳያቸው በህግ ጥላ ስር የነበሩ እስረኞች መፈታታቸው የህግ የበላይነትን የጣሰ ውሳኔ ሆኖ አግኝቼዋለሁ ብሏል ፓርቲው።
የሰሜኑ ጦርነትና የእነ ስብሃት ነጋን ክስ መዝገብ መቋረጥን በሚመለከት፣ የሰሜኑ ጦርነት መነሻው ህወሓት በጀመረው ቅድመ ጥቃት እንደሆነ ፓርቲያችን ይረዳል። በኢትዮጵያ አስተማማኝ ሰላም ሊገኝ የሚችለው መንግስት ተጠያቂነትንና ፍትህን ሊያሰፍን ብቻ ነው። ይህ መርህ በተቃራኒ መልኩ የሚደረግ ማናቸውንም ቁማር አገርንና ህዝብን መልሶ ወደ ችግር እንደሚከት አያጠያይቅም። ስለሆነም የባልደራስ አመራር አባላትን ጨምሮ በመንግስት በኩል የሚደረጉ ክስ ማቋረጦች ተጠያቂነትና ፍትህን ባገናዘበ መልኩ እንዲሆን ፓርቲያችን ጥሪውን ያቀርባል።
ከዚሁ ጋር በተያያዘ ዜጎች ከፍትህና ከተጠያቂነት አንጻር ተቃውሞ እያነሱ መሆኑን የጠቀሱት አመራሮቹ ውሳኔው ህጋዊነትን ያልተላበሰና ሀገሪቱን ግልጽ ያልሆነ አደጋ ላይ የሚጥል ነው ብለዋል። ከምክክር ኮሚሽኑ ጋር በተያያዘ መንግስት እያካሄደ ያለው እንቅስቃሴ የሀገራችንን ፖለቲካዊ ጥያቄዎች በውይይትና በምክክር ለመፍታት ትልቅ ዕድል እንደሚፈጥር የጠቆመው ፓርቲው የምክክር ሂደቱ ኢትዮጵያን አሸናፊ በሚያደርግ መልኩ እንዲጠናቀቅና ግልጸኝነት የተሞላበት እንዲሆን የበኩሉን አስተዋጽኦ እንደሚያደርግም አስታውቋል። በዚሁ በምክክር ኮሚሽኑ ጉባኤ ላይ የሚሳተፉ የፖለቲካ ኃይሎች፣ የሲቪክ ተቋማትና ሌሎች ባለድርሻ አካላት ደግሞ ሁለት ቅድመ ሁኔታዎችን ማሟላት ይገባቸዋል ሲል ሀሳቡን አቅርቧል።
የኢትዮጵያ አንድነትንና ሉዓላዊነትን ማስቀጠል ያለምንም ቅድመ ሁኔታ መቀበል። ሁለት፣ በሰላማዊ መንገድ መንቀሳቀስን ያለምንም ቅድመ ሁኔታ መቀበል የሚሉ ናቸው። ፓርቲያችን የእስካሁኑን ጉዞ ገምግሞ ተከታዮቹን ምክረ ሀሳቦች ያቀርባል። አንደኛ፣ የምክክሩ ባለቤት ህዝብ፣ የፖለቲካ ኃይሎችና የሲቪክ ተቋማት እንጂ አንድ ፓርቲ ከ90% በላይ አብላጫ ወንበር የያዘበት ፓርላማ ስላልሆነ ሂደቱን ሁሉም ባለድርሻዎች በባለቤትነት የሚመሩበት ሁኔታ መፍጠር። ሁለተኛ፣ የምክክር ሂደቱ ግልጽ፣ ተአማኒና ከገዢው ፓርቲ ተጽዕኖ ነፃ እንዲሆን ማድረግ። ሶስተኛ፣ የምክክር ሂደቱን ግልጸኝነት ለመፍጠር የዓለም አቀፉ ማህበረሰብ በታዛቢነት እንዲጋበዙ የሚሉት ናቸው።
አምስት አባላቱ አሁንም በእስር ላይ እንደሚገኙና ያለምንም ቅድመ ሁኔታ እንዲፈቱለት የጠየቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ በቅርቡ ከእስር የተለቀቁትን አመራሮቹን በመያዝ በአፋርና በአማራ ክልሎች የተፈናቀሉ ዜጎችን ለመጎብኘትና ድጋፍ ለማድረግ መሰናዳቱንም አስታውቋል።